አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ኢስላም ምንድን ነው ከሚለው መጽሐፍ ከሻሃችን ሼክ ሰይድ አህመድ መጽሐፍ ካቆምኩበት ጀምሬ አነብላችኋለሁ። ተከታተሉኝ። ብስሚላህ። የኢስላም ሃይማኖት መልካም ገጽታና ውበት ከሚለው ርዕስ ነበር ያቆምነው። የኢስላም ሃይማኖት ወደር የማይገኝለት መለኮታዊ ዓለም አቀፍ እምነት መሆኑ የማያከራክር ገሃድ የሆነ ጉዳይ ነው። ይህ አይነት ሙሉእ ሃይማኖት በማንኛውም ነቢይ ያልወረደ ነው። ይህ ሃይማኖት በአጠቃላይ ለሰዎች ማህበራዊ ሕይወት ስምረት የቆመ ነው። አዎን፣ ኢስላም በዓለም አቀፍ ደረጃ ለሁሉም ሰው የሚበጅና ለሁሉም ሰው የሚበጀውን ማህበራዊ ስርዓትና መልካም ስነ ምግባራት እንዲያሟሉ የላቀ ድርሻ ያበረከተ ታላቅ እምነት ነው። ለምሳሌ በእምነት ረገድ አንድ ሰው በእርሱና በጌታው መካከል በሚያደርገው አምልኳዊ ግንኙነትን ነጥብ በነጥብ ንጥር አድርጎ ያቀረበ ኢስላም እኮ ነው። በቅድሚያ ከእምነቱ መክፈቻ ቃላት ብንጀምር ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ ከሀያሉ አላህ በስተቀር ለዓለማት እውነተኛ አምላክ የለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትክክል የአላህ መልእክተኛ ነው ብሎ ማመን ለሁሉም ሰው እጅግ በጣም አስፈላጊ ነው። እዚህ ላይ ስለ ነቢዩ መልእክተኝነት ስንመሰክር ተግባራዊ ማረጋገጫ ያስፈልጋል። አንደኛ፣ የነገሩንን ሁሉ እውነት ብለን መቀበልና ወደ ስራ መቀየር። ሁለተኛ፣ ከከለከሉት ርቀን አምልኳችንን በመመሪያቸው መተግበር። ከዚያም ቀጥሎ የዕለት ከዕለት ስግደት በሚገባ ማከናወን ብሎም ከገንዘባችን መጽዋትን መቸር። ከዚያም በተጨማሪ ጾምና ሐጅን በአማኞች ላይ ግዴታ አድርጎ የመደበ ሃይማኖት ነው። በግል ንጽህና ማንም ሰጋጅ በየዕለቱ ከስግደት በፊት ለቆሻሻ የተጋለጡ የአካል ክፍሎችን በማጠብ ወይም በማበስ የሚያዝ ሲሆን በአርብና በአውደ ዓመት ልዩ ስግደቶች ደግሞ ሙሉ አካላትን ማጠብ የሚያዝ ነው። እንዲሁም በግብረ ስጋ ግንኙነት ከረከሱ በኋላ ወይም ደግሞ ሴቶች ከደም ሲጠሩ እንዲታጠቡ የሚያዝ ነው። ከዚያም በየስግደቱ የቻልነውን ምርጥና ንጹህ ልብስ እንድንለብስ የሚመክር ነው። አካላዊ ንጽህናም እንዳይጓደል መገረዝና የቀድሞ ቀመስን ጸጉር ማሳጠር፣ ጥፍሮችን መቁረጥ፣ የብብትን ጸጉር ማጽዳት፣ ጥርስን በየዕለቱ መፋቅ፣ የሀፍረተ ገላን ጸጉር ማስወገድ፣ አለባበስን ማሳመር፣ ጸባይን ማስዋብ እንዳለብን አጥብቆ የሚመክር የጨዋ ሃይማኖት ነው። አዎን፣ ከሁሉም በፊት ኢስላም ይበልጥ ልዩ ትኩረት የሚሰጠው ውስጣዊና ውጫዊ የሆነው ሁለንተናዊ ንጽህና ነው። ይህንም በሁለት ዘርፍ ከፍለን ብናየው፣ አንደኛ፣ እንደ እምነት ኢስላም አንድም እንከን የሌለው ፍጹም እንቁ ሃይማኖት ነው። ይህም ማንም ሊያስተባብለው የማይችል ተጨባጭ እውነታ ነው። ከተግባራቱም በቅድሚያ በዋነኝነት የሚጠቀሰው በአንድ አምላክ ብቻ ማመን የሚለው ነው። አዎን፣ በኢስላም አምልኮ የሚሰጠው ለሀያሉ አላህ ብቻ ነው። ከእርሱ ውጭ ያለ ፍጡር እንደመሆኑ ጌታውን ማምለክ እንጂ መመለክ የማይገባው ደካማ ነው። በዚህ ረገድ ኢስላም አቋሙ የማያሻማ ግልጽ ነው። ይህም ቁም ነገር ቀደም ሲል በበርካታ ነቢያት አንደበት መነገሩ ክቡር ቁርአን ደጋግሞ ነው የዘገበው። ለቀድ አርሰልና ኑሐን ኢላ ቀውሚሂ ፈቃለ ያ ቀውሚ ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ። ወላሂ ነቢዩ ኑህን ለህዝቦች ስንልካቸው ወገኖቼ ሆይ ለአላህ ብቻ ተገዙ፣ ከእርሱ ሌላ ሊመለክ የሚገባው አንድ እውነተኛ አምላክ የለም ነበር ያላቸው። አልአዕራፍ 59። ነቢዩ ኢብራሂምና ሁድ ሷሊህም አበክረው የተናገሩት በሚከተሉት አንቀጾች ቁጥር መሰረት ይህንኑ መለኮታዊ ጥቅስ ነው። وقال الله لا تتخذوا إلهين اثنين إنما هو إله واحد فإياي فارهبون። ሰዎች ሆይ፣ አላህ ጌታችሁ ምን እንዳላችሁ ሰማችሁ? ሁለት አምላክ አትያዙ፣ ሐቀኛው አምላክ አንድ ብቻ ነው። ከእሱ በስተቀር ከቶውንም አምላክ የለም። ስለዚህ እኔም ብቻ ከልብ ፍሩ፣ ሌላውን ሁሉ ትታችሁ ሲል ነው የምናገኘው። አልነህል 51። ስለዚህ በአላህ መብት ሌላን ማጋራት በእርሱ ላይ ለሞተ ሰው ጭራሽ የማይማር ከባድ ወንጀል ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما። አላህ በእርሱ ማጋራትን በጭራሽ አይምርም፣ ግን ከዚያ መለስ ለሆነ ወንጀል ለሻለት ሰው ይምረዋል። በአላህ የሚያጋራ ሰው በእርግጥ ከባድ ወንጀል ነው በቅጥፈት የቀባጠረው። አኒሳ 48። በእርሱ ማጋራት እጅግ ከባድ ወንጀል በመሆኑ ይህ አይነት ሰው ጀነት ከመግባት ታግዶ ለጀሃነም የሚዳረግ ከንቱ ነው የሚሆነው። لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እነዚያ የመርየም ልጅ ኢየሱስን አምላክ ነው ያሉት በእርግጥ ክደዋል በጌታቸው። በዚህ ጉዳይ ራሱ ኢየሱስ ያለውን ነገር አስታውሳቸው። እናንተ የእስራኤል ትውልዶች ሆይ፣ እኔና እናንተን የኔና የእናንተ ጌታ የሆነውን አምላክ ብቻ ተገዙ። እነሆ በአላህ መብት ሌላን የሚያጋራ ሰው አላህ በእርግጥ በሱ ላይ ጀነት እርም አድርጎበታል በላቸው። ስለዚህ እሱ መኖሪያው ሲኦል እሳት ነው የሚሆነው። ከዚያም ለእንዲህ አይነቶቹ በደለኞች ከዚያ ቅጣት የሚያድኗቸው ረዳት ገልጋዮችም አይኖሯቸውም ሲል ነው በግልጽ ያስጠነቀቀው። አልማኢዳ 72። ሌላው ጌታን ከመካድ እርኩስ ባህሪ መጽዳት አስፈላጊ ነው። إن الذين كفروا وصدوا عن سبيل الله ثم ماتوا وهم كفار فلن يغفر الله لهم። እነዚያ የካዱትና ከአላህ መንገድ ሰውን ያጋደሉ ብሎም በዚያው ላይ ግርር ብለው ከስህተታቸው ሳይመለሱ የሞቱ አላህ እርሱ በምንም አይምራቸውም በላቸው። ሙሐመድ 34። ሁለተኛው የመንፈስ ቆሻሻ ደግሞ ወንጀልን መዳፈር ነው። ወንጀል እንደሚታወቀው ብዙ ዘርፍ አለው። ከሁሉም መራቅ አስፈላጊ ነው። ከዚያ ቆሻሻም የምናጸዳው ከቻልን ወንጀልን ባለመስራት አላያ ደግሞ ከልብ ተጸጽተን ንስሐ በመግባት ነው። ሌላው የኢስላም መልካም ገጽታ የምንለው በመልካም ስነ ምግባራት የሚያዝና ምግባረ ብልሹነትን አጥብቆ የሚከለክል መሆኑ ነው። በዚህም አንጻር ለምሳሌ ምንጊዜም እውነት መናገር እንዳለብን ያስተምረናል። ውሸት እንዳንናገር በጥብቅ ይከለክለናል። ቃል ኪዳንና ቀጠሮንም እንድናከብር ያዘናል። ከዳተኛ ወስላታ አትሁኑ ይለናል። ታማኝ ደጎች እንድንሆንም ይመክረናል። መጥፎ ሞጥላፊ አትሁኑ ይላል። ጨዋና ቁጥብ እንድንሆንም ይመክረናል። ሐሜተኞች፣ ምቀኞች አትሁኑ ሲል ይመክረናል። ጥብቅ፣ ጥንቁቅ፣ ጨዋ፣ ሩህሩሆች እንድንሆንም ይመክረናል። ደጎች፣ አዛኞች፣ ለወገን ተቆርቋሪና መልካም ሰሪ እንድንሆንም ያግባባናል። ተሳዳቢ፣ ረባሽ፣ ተደባዳቢ ወይም ራስ ወዳድ፣ ለግል ጥቅም ተስገብጋቢ እንዳትሆኑ ይለናል። ቸርና ጀግኖች፣ ሩህሩህ፣ ደጎች፣ የመልካም ባህሪ ባለቤቶች እንድንሆንም ያዘናል። ፈሪና ሰነፍ ወስላታም አትሁኑ ይለናል። ታማኝ፣ አደራን አክባሪ፣ በሰናይ ተግባራት ላይ ተባባሪ ሁኑ እያለ በተቃራኒው ደግሞ ተንኮለኛ፣ ምቀኛ፣ መናጢ፣ ከዳተኛ፣ በአጠቃላይ ክፉ፣ ሸረኛ፣ ባለጌ፣ ጥፍራም እረኛ አትሁኑ እያለ በጥብቅ ያስጠነቅቀናል። በእውነቱ ሙስሊሞች ይህን እምነት ልክ እንደ ቀደምት አባቶቻቸው በራስ ላይ ቢያውሉት ተግተው በራስ ላይ ቢያውሉት ተግተው እያንዳንዳቸው ያኔ በስብዕናቸው ለዓለም ሕዝብ ምርጥ አርአያ የሆኑ ነበር። በአቋማቸው ያኔ ደግሞ በቃል መድረክ ላይ ቆመው ባይሰብኩም ስለ እምነታቸው በቅርብ ለሚያውቋቸው መልካም ጸባያቸው ሰዎችን ይስቡ ነበር ወደ ሃይማኖቶቻቸው። ግን አሁንማ የሚገርም አንዳንዶቹ ተገላቢጦሽ ሁነዋል ስራቸው። ከዚያም በላይ ጭራሽ ከታሪካቸው በጣም ርቀው በመሄዳቸው ለሙስሊም ምሳሌ ሊሆኑ ቀርቶ ልክ እንደ ቂል ሰው እሺ ብለው ይነዳሉ በጠላታቸው። ዳሩ ግን አንድ ቀን አላህ በቃ ሲላቸው መንቃታቸው አይቀርም ከረጅሙ እንቅልፋቸው። ይህ መሆኑ አይቀርም፣ ተስፋ አይቁረጡ ትውልዶቻቸው። ስለዚህ ለነገው ለውጥ ጎበዝ ሙስሊሞች ከሆኑ አበክራችሁ ተግታችሁ መስራት አለባችሁ። ወኢን ተተወለው የስተብዲል ቀውመን ገይረኩም ሱመ ላ የኩኑ አምሳለኩም። እናንተ ከእምነታችሁ ወደ ኋላ ከተቀለበሳችሁ ጌታ ሌሎችን ይተካል በቦታችሁ፣ ከዚያም የእናንተ ቢጤ ደካሞች አይሆኑም ምትኮቻችሁ በላቸው። ሙሐመድ 38። ለኢስላም አሳቢ መስለው እያወሩ እሱን ሊያጠፉ የሚያሴሩና የሚጥሩ ብዙ ናቸው። በተቃራኒው ደግሞ ኢስላምን በደንብ የተረዱ ከዚያም ባለ አቅማቸው እሱን ጠንክረው የሚረዱ ጥቂቶች ናቸው። ሆኖም በሐቅ ላይ እስከሆኑ ማንም ጠላት ከዳቸው ምንም አይችልም። ከዓላማቸው ወደ ኋላ ሊገታቸው አይችልም። እስካላፈነገጡ ድረስ ከመስመራቸው ምንም ሙናፊቆች ለሌሎች እያሳጡ ለችግር ቢዳርጓቸው ኃያሉ ጌታ ስለሚደግፋቸው ወደ ማታ ተሟልቶ መስመሩ አይቀርም ዓላማቸው። በመጨረሻ ድል የነሱና ማንም አይችልም ሊቋቋማቸው። ጌታቸው አላህን ከረዳችሁ ይረዳችኋል ሲል ቃል ስለገባላቸው ይህ የማንም ግምትና መላምት ሳይሆን የአላህና የመልእክተኛው ትንቢት ነው። ምንም አሁን በትክክል እነማን እንደሆኑ የት እንዳሉም ለይተን ባናውቃቸውም ወቅቱ ሲደርስ አይቀርም መከሰታቸው። ጠላትም ይህን ስለሚያውቅ ነው ሙስሊሞች እንዳይስማሙ እርስ በርሳቸው ሁልጊዜ በመሃላቸው ችግር በመፍጠር የሚያበጣብጧቸው። ነገር ግን እነዚያ ችግሮች ምንም ተስፋ ቃል ቢገባላቸው ከዚያ በፊት ግን አይቀርም ከባድ መጽዋዕትን መክፈላቸው። በዚህ መጽዋዕት ነውና ከግለሰቡ መካከል አንጥሮ የሚያወጣቸው። ኢንሻአላህ ለዛሬ እዚህ ጋር ይበቃናል።
ቀጣይ የኢስላም ትዕዛዝ ልስላሴና ምቹነት ከሚለው ርዕስ እንቀጥላለን ኢንሻአላህ። ለዛሬ እዚህ ጋር እናቆማለን። ከተመቻችሁ like፣ share፣ subscribe አድርጉ። አስተያየት ካለም comment ላይ ጻፉልኝ፣ እቀበላለሁ። ሰላሙላህ አለይኩም ወራህመቱላሂ ወበረካቱ።